ከአማራ ፋኖ በጎጃም ወታደራዊ መምሪያ የተሰጠ አስቸኳይ መግለጫ። በትግል ውስጥ የአስተሳሰብ ልዩነት ይኖራል። የሀሳብ ልዩነት የነበረና የሚቀጥል ነው። የሀሳብ ልዩነቶችና ግጭቶችን መስመር ማስያዝም ልክነት ነው። ሀሳብ ቢቻል በቅቡልነቱ፣ ባይቻል ደግሞ በእጅ ብልጫ ድምር ውጤት እንዲያሸንፍ መስራትም ለሕዝባችንና የትግላችን ዓላማ ያለንን ጤናማነት ማሳያ ነው። እውነት ለመናገር በአንጻራዊነት ካየነው ድርጅታችንም የአማራ ፋኖ በጎጃም ሆነ የቀጠናችን ትግል ለጤነኛ ውይይት፣ የለውጥ ፉክክርና የአመራር ልምምድ ሰፊ የሆነ የተከፈተ በር እንዳለው ይታወቃል። ቅድመ አማራ ፋኖ በጎጃም የጎጃም እዝና ህዝባዊ ኃይል ልዩነትን የፈታንበት የጥበብ መንገድ ለዚህ ትልቅ ማሳያ ነው። ይህ መሆኑ እየታወቀ በጎንዮሽና ስውር አካሄድ በሚደረግ የጠላት ጋብቻ በማወቅም ይሁን ባለማወቅ በመጠለፍ ድርጅታችን አማራ ፋኖ በጎጃምና ከፍተኛ አመራሩ የተነጠሉ አይነት ስሜት ሲሰማ አብሮ ለወቀሳ መሰለፍ አንድም የትግልን ባህሪ ካለመረዳት የሚመጣ ሞኝነት ሲሆን፣ ሌላም የሚዲያ ዋይታ ለማትረፍ የሚደረግ ጠባብ ወይንም የቅርብ ማደር ፍላጎት ነው። በእርግጥ የቀጠናዊ አንድነትን ያሰፈነ፣ የትግሉን የቢሆናል አቅጣጫ በወቅቱ የሚገመግም እምቅ ኃይልና ትግሉን መሪ ደጀን ህዝብ የያዘ የተማከለ እዝና ሰንሰለት ያለው ድርጅት በግለሰቦች ሚዲያ የዋይታ ገለጻና ጫጫታ እንደማይናወጥ ቢታወቅም፣ ለሚያጠፉት ጥፋትና ለሚሰሩት ስህተት የተጠየቅነት ፍርሃትን ቀድሞ እወቁልኝ ለቅሶ ተቀባይነት እንደማይኖረው ሲያውቁ እጅ መስጠትን አማራጭ አድርገው ይዘው የመጡ አካላትም መገለጥ ጀምረዋል። ከዚህ ጋር አንድ ትልቅ መልእክት አለ። ቀድሞውንም ነገር ጠላት ጋር ከተሳሰረ ውሎ ያደረ ጋብቻ እንዳለ ግልጽ ማሳያ ነው። ይህ ሂደት ከፊት የቀደሙንን ወንድሞቻችንን ለማስታወስና በእነሱ መንፈስ ጠላትን ልናሽመደምድበት እጅጉን ከተዘጋጀንበት ዘመቻ ሰማዕታት ጋር መገጣጠሙ ደግሞ ነገሮችን በአንክሮ ለመከታተል አስገድዶናል። እውነተኛ የአማራ ፋኖ አንድነት የሚመጣው ከፋኖ ሰራዊታችን እስከ ከፍተኛ አመራሩ አምኖባቸውና ተከትሏቸው ከፊት የተሰየሙትን የአማራ ፋኖ በጎጃም ፊት አውራሪዎችን መሪዎቻችን ናችሁ ብሎ ከመቀበል ይጀምራል። መሪዎቻችን ላይ የሚደረግ የገጽታ ገደላን በዝምታ እያለፉ፣ በመሪዎች ላይ የተደረገውን የትግሉን አትመሩም ሂደትን ይሁንታ እየሰጡ አንድነትን መስበክ ዓይናችሁን ጨፍኑና ላሞኛችሁ አካሄድ መሆኑንም እንረዳለን። መርህን መሰረት በማድረግ የድርጅታችንን መመሪያና ደንብ በማስከበር፣ ድርጅታዊ አቋምንና መመሪያን ብቻ በመፈጸም የሚዲያ አጠቃቀም ስነ ስርዓት እንዲከበርም እናሳስባለን። የውስጥ አንድነትና ድርጅታዊ የትግል መስመራችንን በመናጥ ለጠላት በር ከፋች የሆኑ ንግግሮችንና አስተያየቶችን በሚሰጡ አመራርና አባላት ላይ ወታደራዊ መምሪያው የራሱን የእርምት እርምጃ የሚወስድ መሆኑን እያሳወቅን፣ በግለሰባዊ የራስ ማህበራዊ ገጾች ላይ ድርጅቱንና አመራሩን የምታንቋሽሹ በተዋረድ ውስጥ ያላችሁ አመራሮች ከመሰል ድርጊታችሁ እንድትቆጠቡ እንመክራለን። የጎጃም አማራን ቀጠናዊ አንድነት ያላስጠበቀ ህብረት የአማራን አንድነት ሊያመጣ እንደማይችልም መመሪያችን በጽኑ ያምናል። በአቅም ግንባታና በተሃድሶ ወቅት ለተደጋጋሚ ጊዜ ለፋኖ ሰራዊታችን እንደምንናገረው ጠላቶቻችንን ፊት ለፊት ብቻ አንጠብቅም። ከኋላም ከጎንም ከመካከላችንም ከውጭና ከውስጥም አብረውን ሊኖሩ እንደሚችሉ እናምናለን። ከጠላት ጋር እየተዋደቁ በተሰውብን ጀግኖቻችን ሁሌም እንኮራባቸዋለን እንጂ አናፍርባቸውም። አብረውት በልተው ከጀርባው በሴራና በደባ ለሚያስመቱት ባንዳዎችና የክህደት መምህሮች የሚነካ የሰራዊታችን ሞራል የለውም። ስለሆነም ለፋኖ ሰራዊታችንና በተዋረድ ላለው አመራሩ ለአማራ ፋኖ ድርጅቶች ወደ አንድነት መምጣት ወታደራዊ መምሪያው የሚጠበቅበትን ተልዕኮ ሌት ከቀን ያለ እረፍት እየተወጣ መሆኑን እንድታውቁ እየገለጽን፣ ከድርጅታዊ ደንብና አሰራሩ ውጭ ለቀጠናችን አንድነት መታፈርና መከበር መጠራጠርን የዘሩ አካላትን ከድርጅታችን ሊቀመንበር አርበኛ ዘመነ ካሴ ለመዋቅርና አባላቱ በተሰጠው የውስጥ መመሪያ መሰረት ተጠያቂ አመራርና አባላት በቁጥጥር ስር እንዲውሉ ስንል እናሳስባለን። ለትግላችን ደጋፊዎች፣ የትግላችን ዓላማ ሊሳካ የሚችለው ነፍጥን አንግበው የጨበጣ ውጊያን በሚያካሂዱ የፋኖ ሰራዊታችን ነው ብለን እናምናለን። ትክክለኛና የመጨረሻ አማራጭ የሆነው የአማራ ሕዝብ የመዳኛ መንገድ የሆነው የትጥቅ ትግል በድል የሚቋጨውም እዝና ሰንሰለት መሪና ተመሪ ያለው ድርጅት ሲኖረን ብቻ ነው። ስለሆነም በማህበራዊ ገጽ የሚለጠፉ ግላዊ አስተያየቶችን ትኩረት ባለመስጠት የተቋም አሰራርና መርህን ተገዥነት እንድትተገብሩ እንጠይቃለን። ባለፉት 2 ዓመታት የአማራ ፋኖ በጎጃም ወታደራዊ መምሪያ ለአማራ ፋኖ ድርጅቶች አንድነት መሳካት የከፈለው ዋጋና የተወጣው ሚና በገሃድ እየታወቀ፣ በትግሉም ሆነ ሰንሰለቱ ውስጥ ከዚህ ግባ የሚባል ሚና የሌላቸው አካላት የድህረ ስልጣን ማደላደያ መንገድ ለማመቻቸትና ርካሽ ተወዳጅነትን ለማግኘት ሲባል ማህበራዊ ገጾቻቸው ላይ የሚሞነጭሩት ጽሑፍ ፍጹም ተቀባይነት የሌለው መሆኑን እንድትገነዘቡ እንገልጻለን። በድርጅታችን ደንብና መመሪያ መሰረትም ለውስጥ አንድነታችን መሻከር በር የሚከፍቱትን ሁሉ ተጠያቂ እንደሚሆኑ እየገለጽን ትኩረታችሁን ሁሉ ደመኛ ጠላታችን ከሆነው የአብይ አህመድ ሰራዊት ላይ እንዲሆን ስንል እናሳስባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም ወታደራዊ መምሪያ።